السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ያው ዛሬ እንግዲህ እንደምታውቁት አብዛኞቻችሁ ኢጃዛ ነኝ ማለት ነው። ያው ዛሬ እንግዲህ ዶሮ ልትበላ ነው ማለት ነው። ከመይሙና ባልትና ቤት ነው ያለሁት። ያው እንደምታዩት ይሄን ዶሮ ወጥ እንግዲህ ማሻላ ነው። ያው ከመጀመሪያው ለመቀረጽ ትንሽ አልተመቸም ነበር። ለዛ ነው ለሁለት ሰው ናት እንግዲህ እቺ። ሁላችሁም የቻናሌ ተከታታዮች በሙሉ ያው ግብዣ ነው ማለት ነው። ብሉልኝ ዶሮ ወጥ የናፈቃችሁ ማለት ነው። በያላችሁበት ሰላማችሁ ይብዛ። ያው ዛሬ እንግዲህ ከመዳም ጋር መጣን። ያው እዚህም ስራ ነው ማለት ነው። አያችሁ፣ እረፍት አትወጡ በቃ በዚህ አጋጣሚ እሺ። እና ዞሮ ዶሮ ወጡን እንብላ እያልን ነው እናቴ። ያው በነገራችን ላይ የማማስለው እንዳይይዝ ነው ማለት ነው። ያኔ ከተቃጠለ እንትን ይላል ሽታው ስለሚያወጣ እንደውም ጀመርመር እያደረገው ነው እንደዚህ እንኳን ሁኜ ማለት ነው። ወይም እሳቱ ተቀንሶ በደንብ ነው መማሰል ያለበት። ሽንኩርቱም ያው እንደምታዩት በደንብ ነው የበሰለው፣ ጠፍቷል። ማሻላ ነው ማለት ነው። ያው በመጨረሻውም ደግሞ ምሳውንም አብረን እንበላለን ማለት ነው። ስለዚህ በያላችሁበት ሰላማችሁ ይብዛ። ዶሮው ደግሞ እንግዲህ እናሳያቸዋለን። ወደ ዶሮው ደግሞ ያው እንሄዳለን ማለት ነው። ያው በመሀል አቋርጠውና ድስቲቱም ያው አልመቸኛለች። ወደዛ ወደዛ እየሄደች።
ያው እንግዲህ ዛሬ እናት ዩቱብ የምታውቋት ሰዎች እናት ዩቱብ ጋር ዶሮ እየሰራን ነው እና እናት ዩቱብ ናት ዛሬ እሷ ናት ከቤቴ የመጣችው። ግን ስራ ቦታ ላይ አብረን ስለደረስንበት ሰዓት እሷ ናት እራት ያበላችኝ እና አሁን ደግሞ እኔ ምሳ ላብላት ብዬ አስቤ ነው። ኢንሻአላህ ዶሮ ወጥ እየሰራን ነው። እንዳቅማችን ሰው እንዳለው ነው አይደል? እንዳቅሙ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይባልም።
ክሽን ያለች
አቅማችን እንግዲህ ያው እንደ ሀገራችን ዶሮ አበላለት አይደለም የምንበልተው እና የተቆራረጠ ዶሮ ነው የገዛሁት። በነገራችን ላይ የተቆራረጠ ዶሮ ነው የገዛሁት። ዶሮ መበለት አታውቂም እንዳትሉኝ እና ዶሮ መበለት አውቃለሁ። እኔ ነው ሁላችሁም ታውቃላችሁ ብዬ አስባለሁ። ሞሚና ባልትና ነኝ በነገራችን ላይ።
አይዋ መይሙና ባልትና ናት። Like አድርጓ፣ subscribe፣ share። በጣም መልካም እህት ናት።
ዶሮዬን አሳያችኋለሁ። የዛ አይነት ዶሮ ነው የገዛሁት። አሳያቸው ዶሮዬን እንዳትቀርጭኝ አድርገሽ።
እሺ ያው
ዶሮ በይህ አይነት ዶሮ ነው የገዛሁት።
አበላለቱ እንዳታሳዩን አሳዩ እንዳትሉ፣
አበላለቱን አናሳይም። እንደዚህ የተቆረጠ ዶሮ ነው የገዛሁት።
የተገዛው ደግሞ በሌላ ጊዜ እሱን ደግሞ አበላለቱ
አዎ ካምሏን እንደውም ከነ ፀጉሯ ከነምኗ ገዝተን አርደን ራሳችን አበላለቷን እናሳያቸዋለን። ለአረፋ ፊሪዳ ስናርዳት ማለት ነው። መቼም እዛ
አረፋ ነው።
አረፋ አዎ፣ ፊሪዳ ትልቅ ዶሮ ገዝተን አርደን እናሳያቸዋለን። አሁን ለማንኛውም በዚህ መልኩ ነው። እኔ ዶሮውን ያንና ሽፉን ወይም ፈረንሰኛ ነው አገራችን ላይ ፈረሰኛ የሚባለውን እሱን ስለማልወደው እሳት አጥፊው እና እሱን ስለማልወደው ስጋው ምናሽፍ ነውና እሱን አልወደውም። ይሄን እግርና ጭን ብቻ ነው የገዛሁት ማለት ነው ዛሬ። አጥበን ጸዳ አድርገን እናሳያችኋለን።
አዎ ገና ሊታጠብ ነው።
አዎ
ይህ ደግሞ እንደዛኛው ራሱ አያስቸግርም፣ ሽታም የለውም።
ሰው እንዳለው ነው፣ እንዳቅሙ ነው።
ዶሮ ወጥ እኮ እንደው በጣም ትልቅ ቦታ የሚሰጠው ነው። በየትም ቦታ
ኢትዮጵያ ሀገራችን ላይ ዶሮ ወጥ በጣም ትልቅ ቦታ አለው።
ሀታ እዚህ ሀገር
ኧረ እዚህ ሀገር ቦታ የለውም ዶሮ ወጥ፣ ስጋ ወጥ ነው። እንግዳ ስጋ ወጥ ነው። እዚህ ሀገር ላይ ያው ዶሮ ርካሽ ስለሆነ ነው ስጋ ወጥ ነው እንጂ ዶሮ ወጥ እዚህ ሀገር ላይ ቦታ የለውም። ኢትዮጵያ ላይ ግን በጣም በቃ ትልቅ እንግዳ ሲመጣ ነው ዶሮ የምንሰራው። ከዶሮ በኋላ ያኔ ወይ ፍየል በግ እናርዳለን። ማረድ ታልቻልን ዶሮ ነው የምናርደው እንጂ በተገዛ ስጋ ማስተናገድ ብዙ አይመቸንም። እንደምታውቁት የኛ ባህላችን ኢትዮጵያ ማለት ነው። እና
ግን በቢላዋ እኮ ገባሽባት mood እንዳይይዙብን አሁን comment ላይ ትገሽለጥ ነበር።
ምን ነው
እንደዚህ ሆና እኮ ይቺ እንደዚህ በእጅ ትነሳለች።
ታዩ አይደል ቆርጠን mood ቢይዙ ምን comment ላይ የኢትዮጵያ commentator ኦች ጥሩ ቃላት ይናገራሉ ብለሽ ታስቢያለሽ?
ደግሞ የሚገርምሽ ማለት ነው ብዙ comment ቦታ
ላይ ጥሩ ነገር አትጠብቂው ሁሉን።
ጥሩ ጥሩ ነገሮች የሚያበረታቱትን በርታ ምናምን አይሉም። ግን ብዙ ጊዜ ጥሩ ጥሩ ሰርቶ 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 በርታ በርታ አይሉትም። አንድ ቀን ግን አንድ መጥፎ ነገር የሰራ ቀን ወይ እነሱን አያድርገው።
እዛ ጊዜ አጥቦ ያሰጡታል።
አዎ፣ ጥሩውን ግን አልነበረም።
በነገራችን ላይ እኔ ብዙ commentator የለንም፣ ያው ጀማሪ ስለሆን፣ ግን comment የሚጽፉ ልጆች በጣም ሞራል የሚሰጡ ልጆች ናቸው። በ comment ም ሞራል በጣም ጥሩ ሞራል ይሰጡኛል። Subscribe አድርጉን፣ like ም ማድረግ አትርሱ። ያው ለሌላ ሰው እንዲሰራጭ comment ኣችሁንም አስተያየታችሁን እንድጽፉልን። እንዴ ሞሚና ዶሮ ሲሰራ እንደዚህ ነው እንዴ እንዳትሉ፣ የሀገራችን ዶሮ አይደለም ይሄ። ወጢቱን ሰርቼ ሳቀምሳችሁ ዋ ትላላችሁ።
በዛ።
Wow፣ ሶስት ሳህን።
ሙያሽ ሙያሽ።
አንድ ሳህን እኮ እዚህ አለ።
ላላ ሲጀመር ይሄ ሁሉ አናደርግም። ይሁን አራት ሀባ ይበቃል እኮ።
ሞያሽ። እኛ ብቻችንን አይደለም የምንበላው፣ ሰው እናበላለን።
ይሁና።
ብቻችንን በልተን አናውቅም በተፈጥሯችን። አንቺም እንደዛው ነሽ።
ታዲያ ምን ይሆን?
ሰርተን በቃ ማብላት።
ለማን ነው የምታበይው? ሰው አለ እዚህ?
ምን አገባኝ? የመጣው ይብላና ይሄድ።
አለ የሚመጣ እንግዲህ።
የመጣው ዝም ብሎ ሰላም አለይኩም ብሎ የመጣው ነው ብሎ ማለት ነው።
እንዴ እንደ ሀገርሽ መሰለሽ እንደዚህ።
አቁመው ቪዲዮውን።
ውድ ተመልካቾች ማለት ነው ያው እንቁላል እዚህ ጋር አለ። ስንት እንቁላል ማለት ነው? 9 እንቁላል አለ። ያው ዶሮዬም እንግዲህ እዚህ ደረጃ ደርሳለች። ያው ዶሮም እየታጠበ ነው ማለት ነው። አሁን በላይ ያው ውሃ ይጨመርበት ብዬ ነው የማስበው። ይህን ይመስላል። ያው ለተመልካቾች በሙሉ ነው። ያው የመለያያ ነው ማለት ነው። እንቁላሉም ይሄ ነው። ዶሮም ደግሞ ያው በጨው ተዘፍዝፏል ማለት ነው። ጨው ተጨምሮ ደግሞ ሽታውም እንዲሄድ ተዘፍዝፏል በደንብ ታጥቦ ለሀገራችን ማለት ነው። ከዛ ወደ እንትኑ ይሄዳል ማለት ነው። ያው እንግዲህ ኢጃዛ ቤት ይሄን ይመስላል ማለት ነው። የቡና እዚህ ጋር አለ። እና ይሄን ይመስላል ማለት ነው። ውድ ተመልካቾች ኢጃዛ ቤት ያው በጣም ደስ ይላል። ይሄን ይመስላል ማለት ነው። በያላችሁበት የአላህ እዝነት ረህመት አይለያችሁ። አገራችንን አላህ ሰላም ያድርግልን። ሁላችሁንም ከልብ አመሰግናለሁ ስለምሰጡኝ አስተያየት፣ like፣ comment፣ share ክብር በሉልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።